ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ በጣፋጭ ጉዞ ፕሮግራማችን የተካ ነው። አዲሱ ፕሮግራማችን የህይወት ምርጡ ገጽታ የሚለው ፕሮግራማችን ነው። በባለፈው ክፍል አንድን መጀመራችንን ብዙዎቻችሁ እንደወደዳችሁትም ገልጻችሁልናል። እነሆ ሼክ ሚሻሪ ክፍል 2 የህይወት ምርጡ ገጽታ ፕሮግራሙን ቀጥለዋል። አብዱልባሲጥ ጁነይዲ ተርጉሞ እኔም አብዱራሂም አህመድ አጠናቅሬ እነሆ ይዤላችሁ ቀረብኩኝ። በፕሮግራሙ እናንተም እኛም የምንጠቀምበት እንዲያደርግልን አላህ ሱብሓነሁ ወተዓላን እንማጸነዋለን። በቀጥታ ወደ ፕሮግራሙ እናልፋለን።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين. أما بعد، لو احتجت أن تشتري عينيك فبكم ستشتريها؟ أنا لا يمكنني أن أتخيل كيف ستكون حياتنا بدون نعمة البصر. نحن نتمتع بالبصر طوال اليوم، ولكن هل سألت نفسك مرة ما هي أجمل نظرة في حياتك؟ أنا لا أتكلم عن شيء جميل رأيته وانتهى الأمر، لا، أقصد ما هي أكثر نظرة أفرحت قلبك لن تنساها طوال حياتك.
ዓይንህን ለመግዛት ብትፈልግ በስንት ትገዛዋለህ? እስቲ የአይን ጸጋ ሳይኖርን ሕይወታችን ምን ሊመስል እንደሚችል አስቡት። እኛ ይህን የማየት የአይን ጸጋ ሁሌ እየተገለገልንበት ነው፣ እየተቀማጠልንበት እንገኛለን። ነገር ግን አንድ ቀን እንኳን በሕይወት ውስጥ ምርጡ እይታህ ወይም ገጠመኝህ ምን እንደሆነ ራስህን ጠይቀህ ታውቃለህ? ስላየኸው ቆንጆ ነገር አይደለም ለማለት የፈለግኩት። እኔ ለማለት የፈለግኩት በሕይወት ቆይታ በዓይንህ ካየሃቸው ነገሮች ሁሉ እጅግ በጣም ቀልብህን የማረከህና በጣም ያስደሰተህ የረካህበት ፈጽሞ መቼም የማትረሳው ነገር ምንድነው የሚል ነው። በእውነቱ በሕይወትህ ቆንጆ እይታ፣ ምርጡ እይታ ገና አልተከሰተም፣ አልገጠመህም። አዎ፣ ምርጡ ቆንጆ እይታ የሚከሰተው አላህ ሱብሓነሁ ወተዓላ ለረዥም ሚሊዮን ዓመታት ከፍቶት የማያውቀውን ግርዶም በማንሳት ወዳጆቹ እርሱን ማየት እንዲችሉ ሲያደርጋቸው ነው። ልክ የ14ተኛ ሌሊት ጨረቃን እንደሚያዩት እርሱን ማየት እንዲችሉ ሲያደርግ ነው። ይህ በሕይወትህ ልታየው ከምትችለው በሙሉ እጅግ በጣም ምርጡና ቆንጆ እይታ ነው። ጌታችን መግለጽ ከምንችለው በላይ እጅግ በጣም በጣም ቆንጆ ነው። የእርሱን ውበት ቁንጅና በህሊናህ ልትስለው በአእምሮህ ልታስበው አትችልም። ከአላህ ሱብሓነሁ ወተዓላ የበለጠ ቆንጆ ውብ የለም። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ አላህ ቆንጆ መልካም ነው፣ ቆንጆን መልካምን ይወዳል ብለዋል። የሰው ልጆችም በማንኛውም ነገር ላይ ቆንጆን መልካም ነገርን እንዲወዱ ተደርገው ነው የተፈጠሩት። ቆንጆ መስክ፣ ቆንጆ ልጅ፣ ቆንጆ ቀለም፣ በጥቅሉ ሰዎች ቆንጆ ነገርን ይወዳሉ። ሰዎች እንዲህ አይነት ቆንጆ ነገርን በማየት የሚደሰቱ ከሆነ የእነዚህን ነገራት ቁንጅና የፈጠረውን በሚያዩ ጊዜ ምን አይነት ደስታ ሊሰማቸው እንደሚችል አስቡት። እርሱ የቁንጅና ጥጉ፣ የውበት መጨረሻው ነው። እርሱ ከጉድለትና ነውር የጸዳ ነው። ሊቀ ሊቃውንት የሆኑት ኢብኑል ቀይም የአላህን ውበትና ቁንጅና ለአእምሮ ግንዛቤ ቀላልና ቅርብ በሆነ መልኩ ሲገልጹ እንዲህ ብለዋል። ከአደም ጀምሮ እስከ መጨረሻው ሰው ድረስ ያሉት የሰው ልጆች ቁንጅናቸውና ውበታቸው ልክ የነቢዩ ዩሱፍ አይነት ቁንጅና ቢጤ ነው ብለን ብንልና የሁሉንም ቁንጅና ሰብስበን ከአላህ ቁንጅና ጋር ብናስተያየው የአንዲት ሻማ ብርሃን ከፀሐይ ብርሃን ጎን ሲታይ ከሚኖረው ደካማነት የበለጠ እጅግ በጣም ደካማ ነው ይላሉ። አላሁ አክበር። ስለሆነም በቀልብ ውስጥ ልዩ እርካታና ደስታን የሚፈጥር ትልቁ እይታ የቃሚያ ቀን አላህን ማየትህ ነው።
ምክንያቱም በዚያ ቅጽበት ላይ የሚሰማህን ስሜት በምንም መልኩ ለመግለጽ አይቻልም። ከገለጻ በላይ ነው። አብዛኛው ሰው ከአላህ ጋር ስለመገናኘት ሲወሳ ወይም ሲታወስ የሚሰማው የፍራቻና የመሸበር የጭንቀት ስሜት ነው። መሆን የነበረበት የደስታ ጥሩ ምኞት፣ የናፍቆት ስሜት ነበረ። ወንድሜ ሆይ፣ ነገ የቃሚያ ዕለት አላህን በቀጥታ ስታገኘው፣ ከእርሱ ጋር ስትገናኝ፣ በዚያች ቅጽበት ከአላህ ጋር ብቻህን ለብቻ እንደምትሆን አስበኸው ታውቃለህ? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከእናንተ አንዳችሁም የቃሚያ ቀን አላህ ለብቻው የሚያገኘው ቢሆን እንጂ የለም፣ በእርሱ መካከል ግርዶም አስተርጓሚም የለም። ማለትም እያንዳንዱን ሰው አላህ በቀጥታ ያናግረዋል። አማላጅም አስተርጓሚም ሳይኖር በቀጥታ ያናግረዋል። እርግጠኛ ነኝ የቃሚያ ዕለት አላህ ሱብሓነሁ ወተዓላን ካናገርከው በኋላ እርሱን ለማየት ትናፍቃለህ፣ ትጓጓለህ። ይህ ምንም ጥርጥር የለውም። አላህ ሱብሓነሁ ወተዓላን ያናገረ ድምፁን የሰማ ሰው እርሱን ለማየት የሚኖረው ጉጉትና ናፍቆት ከሌላው እጅጉን የላቀና የበረታ ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ሙሳን በቀጥታ ባናገራቸው ጊዜ ሙሳ ዓለይሂ ሰላም በቀጥታ የጌታቸውን ንግግር በጆሮአቸው ሲሰሙ ትዕግስት ማድረግ አልቻሉም። ወዲያው እንደዚህ አሉ፣ ጌታዬ ሆይ ራስህን አሳየኝ፣ ወደ አንተ እመለከታለሁና አሉ። እነሆ ሙሳ ቆንጆ ውብ ጌታውን ነው እንዲህ በማለት የጠየቀው። በመሆኑም የሰው ልጅ ጌታውን ለመመልከት ይጓጓል፣ ይናፍቃል። ይሁን እንጂ አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ በፍጹም አታየኝም። ማለትም በዚህ ዓለም ላይ እያለህ አታየኝም። ምክንያቱም እኔ አልታይም ሳይሆን አታየኝም ነው ያለው። አታየኝም፣ ልታየኝ አትችልም ነው ያለው። ለምን ከተባለ አላህ ሱብሓነሁ ወተዓላ ሕያውና ቀሪ ነው። ዱንያ ግን ጠፊ ናት። ዱንያ የምትጠፋ ዓለም ናት። ስለሆነም በምትጠፋ ዓለም ውስጥ የማይጠፋውን ቀሪውን ሕያው አላህን ማየት አይመጣጠንም። ነገር ግን ወደማይጠፋው ዘላለማዊ የአኺራ ዓለም ስንሸጋገር አላህ ሱብሓነሁ ወተዓላ እርሱን እንድናይ ያመቻችልናል፣ ይገለጥልናል። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ፊቶች በዚያን ቀን ማለትም በቃሚያ ዕለት አብሪዎች ናቸው፣ ወደ ጌታቸው ተመልካቾች ናቸው፣ ወደ አላህ ሱብሓነሁ ወተዓላ ይመለከታሉ። አንድ መንገደኛ ሰው ከጉዞ ሲመለስ ቤተሰቦች፣ ዘመድ ወዳጆች በሙሉ ተደሰቱ። ሞቅ ያለ አቀባበልም አደረጉለት። አንዲት አሮጊት ግን በተደረገላት አቀባበል ላይ አልተሳተፈችም ነበረ። ከቤቷ ሳትወጣ አንድ ጥግ ላይ ቁጭ ብላ ታለቅስ ያዘች። ምንድነው ደግሞ በደስታ ቀን የምታለቅሽው በማለት ጠየቋት። አሮጊቷም ይህ ኮበሌ በመምጣቱ የተደሰታችሁት ደስታና ፈንጠዝያችሁ የቃሚያ ዕለት አላህ ዘንድ የምንመጣበትን ቅጽበት አስታወሰኝ በማለት መለሰችላቸው። የጀነት ሰዎች አላህ ካነጋገራቸው በኋላ እርሱን የማየት ጉጉታቸው ከመጠን በላይ ቢጨምርም በጣም ቆንጆውና ወደር የለሹ ስጦታ አላህ ሱብሓነሁ ወተዓላ ግርዶን አንስቶላቸው እርሱን እንዲያዩት ማድረጉ ነው። ለአመፀኞችና ለወንጀለኞች የቃሚያ ቀን የመጨረሻው ውርደትና ቅሌት ጌታቸው አናግሯቸው ሲያበቃ እርሱን ለማየት ከመጠን በላይ እየጓጉ ይጋረድባቸዋል፣ አያዩትም። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ይከልከሉ፣ እነርሱ በዚያ ቀን ከጌታቸው ማየት ተጋራጆች ናቸው ይላል። የተከበራችሁ ወንድሞቼና እህቶቼ፣ ረዥም ዓመታት አይነ ስውር ሆኖ የቆየና በመጨረሻ ላይ አላህ ሱብሓነሁ ወተዓላ አይኑን አብርቶለት ጭራሽ አይቷቸው የማያውቃቸው ወዳጅ ዘመዶቹን መመልከት የቻለ ሰው የሚሰማውን የደስታ ስሜት እንዴት የሚሆን ይመስላችኋል? አንድ ከቦታ ቦታ እየተዘዋወረ አቅመ ደካማና ድሆች በሚበዙበት ሀገር በመሄድ ሕክምና የሚሰጥ ማዕከል አለ። እነኚህ ወገኖች የቀዶ ጥገና ሕክምና ለማግኘት አቅማቸው አይፈቅድላቸውም፣ የተመቻቸላቸው ሁኔታም የለም። በመሆኑም ይህ ማዕከል ለእንዲህ አይነቶቹ ደካሞች ነፃ ቀዶ ጥገና ሕክምና ይሰጣል። ማዕከሉ ከቦታ ቦታ የሚዘዋወር ተንቀሳቃሽ የተሟላ ሕክምና መሳሪያዎችና የሕክምና ባለሙያዎች team ያለው ሲሆን እስከ ሩቅ ደናማ ቦታዎች ድረስ በመሄድ አገልግሎቱን ይሰጣል። በየደረሱበት ስፍራ በአካባቢው ላይ የሚገኙ ህሙማንን በመሰብሰብ አስፈላጊውን የቀዶ ጥገና ሕክምና በመስጠት አይናቸው እንዲያይ ያደርጋሉ። አንዳንዱ ሙሉ በሙሉ ማየት የማይችል አይነ ስውር የነበረ ከዚያም በጊዜያዊ የሕክምና ጣቢያው ቀዶ ጥገና ይደረግለትና አይኖቹ ማየት ይጀምራሉ። ሱብሃንአላህ። እኛም ይህን የሕክምና ቡድን በሱዳን፣ በቤኒን፣ በቶጎ አብረናቸው በመዘዋወር በጣም አስገራሚ ክስተቶችን ተመልክተናል። ከነዚህ መካከል የአንድ አይነ ስውር ሁኔታ ለየት ያለ ሆኖ አግኝተነዋል። ይኸውም የቀዶ ጥገና ሕክምና ከተደረገለት በኋላ ማየት ቻለ። ቤተሰቦቹን፣ ዘመዶቹን፣ ወዳጆቹን ማየት ቻለ። እንደ ማንኛውም ሰው የዕለት ተዕለት ህይወቱን መኖር ቀጠለ። ከዚያስ ይህ ሰው ምን አጋጠመው ይሆን? ቀዶ ጥገና ሕክምናው ከተደረገለት በኋላ ልክ የታሸገው ሲፈታለት ከደስታ ብዛት ሐኪሞቹን በቆሙበት ጥሏቸው በከፍተኛ ፍጥነት ወደ ቤተሰቦቹ ይሮጣል። ሐኪሞቹ አረ ገና ነው አልጨረስንም፣ አንዱ አይንህ ይቀራል ሲሉት አንዱ ይበቃኛል፣ አንዱ ይበቃኛል፣ እናቴ ምን እንደምትመስል ማየት እፈልጋለሁ በማለት ጥሏቸው ወደ እናቱ ሮጠ። አስቡት። ይህ እንግዲህ በዱንያ ላይ አስቡት። ይህ እንግዲህ በዱንያ ላይ ወዳጆቹን በማየት የተሰማው ስሜት ነው። ታዲያ ከዚህ ሁሉ በላይ የሚወደውንና የሚናፍቀውን የዓለማቱን ጌታ መመልከት ሲችል የሚሰማው ደስታ እንዴትና ምን ያህል ሊሆን እንደሚችል አስቡት። ምእምናን በዱንያ ላይ ሳሉ ምንጊዜም በጀነት ውስጥ ጌታቸውን ለማየት ይጓጓሉ፣ ይመኛሉ። ሙዓዝ ኢብኑ ጀበል በሞተ ጊዜ ጣረ ሞት ጠንቶበት ነበር። ነገር ግን በዚያ ስቃይ ውስጥ ሆኖ እንዲህ ይል ነበረ፣ እንዳሻ አስጨንቀኝ፣ እንዳሻ አስጨንቀኝ፣ ምን ያህል እንደምወድህ ታውቃለህ ነበር ያለው። አቡ ዑበይድ አልኸዋስ ደግሞ በገበያ ውስጥ እየተዘዋወረ መዳፉን ደረቱ ላይ በመለጠፍ እንዲህ ይል ነበረ፣ ዋ ናፍቆቴ፣ ዋ ምኞቴ፣ ያንን የሚያየኝን እኔ የማላየውን ለማየት ያለኝ ጉጉት ይል ነበር። ሱብሃንአላህ። እንዲህ አይነት ታሪኮችን ስትሰማ አላህን ለማየት ጉጉት አይጨምርም? የናፍቆት ስሜት አያጭርብህም? የዚህ አይነት ስሜት የሚሰማህ ከሆነ ይህ በራሱ ትልቅ ጸጋ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይህ አይነቱን ስሜት ይለግሳቸው ዘንድ አላህ ሱብሓነሁ ወተዓላ የሚማጸኑት ነበረ። በሶሒህ ሐዲስ ዘገባ የሚከተለው ተዘግቧል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ዱዓ ያደርጉ ነበረ። አምላኬ ሆይ፣ ወደ ላቀው ፊትህ የማየት ለዛን ካንተ ጋር የመገናኘት ጉጉትን እንድትለግሰኝ እጠይቃለሁ ይሉ ነበረ። ታዲያ ጀነትን ውድ ያደረገው ምን ይመስልሃል? ይህ ቢሆን እንጂ በውስጡ የሚገኙ ጣፋጭ ነገራት ናቸው እንዴ? ጀነትን ውድ ያደረጉት አላህን ማየትና የእርሱ ውዴታ በውስጧ የሚገኙ መሆናቸው ነው። የሚገርመው ነገር ግን አብዛኛው ሰው ስለ ጀነት ሲወሳ ወይም ሲያስታውስ በህሊናው የሚመጣውና የሚመላለሰው አብዛኛው ሰው በውስጧ የተዘጋጁ ጸጋዎችና ድሎቶች ናቸው የሚታወሱት። ወንዞች፣ የተለያዩ የምግብ አይነቶች፣ ሁረል ዐይን፣ በአይነቱ ዛፎች፣ የተለያዩ አትክልቶች፣ የሚመኛቸውና የሚወዳቸው የተለያዩ ነገሮችን ነው በህሊናው የሚያቃጭሉበት የሚመጡለት። ይህ በሙሉ በጀነት ውስጥ የሚገኝ የጎንዮሽ ተድላዎች ናቸው። ዑለሞች ይህን እውነታ በሚከተለው መልኩ ይገልጹታል። የጀነት ህልውና በውስጧ አላህን በማየት ላይ ነው የተመሰረተው ይላሉ። ልብ በሉ፣ ዋናው የጀነት ደስታ፣ ዋናው ጸጋ ይሄ ነው። የተቀሩት ጸጋዎች በሙሉ የዚህ ጸጋ ተቀጥላ ተከታይ ናቸው። ጌታችን አላህ ሱብሓነሁ ወተዓላ ሰፊ ችሮታው ገደብ የለሽ ነው። እናም ቀልብህ እርሱን ለማየት የሚጓጓና የሚናፍቅ ሆኖ ካገኘኸው የቃሚያ ዕለት ግርዶውን ያነሳልህና እንድታየው ያደርግሃል። ስለዚህ ይህን እድል ለምነው፣ እርሱ ይሰጥሃል። አላህ ሱብሓነሁ ወተዓላ እንደዚህ ብሏል፣ ጌታችሁም ለምኑኝ እቀበላችኋለሁና አለ። በየጊዜው ብዙ ነገራትን ከጌታ ጠይቀሃል ትጠይቃለህም። ነገር ግን ትልቁና ዋነኛው የምትጠይቀው የምትለምነው ጉዳይ እርሱን ማየት መሆን አለበት። ለዚህም ነው ያቺ የምእምናን ተምሳሌት የሆነችው የፊርዓውን ሚስት አላህን ስትለምን በቅድሚያ የለመነችው ከእርሱ ቅርብ እንዲያደርጋት ነው። ከዚያም ጀነትን በማስከተል ለመነች። እንዲህ ነበር ያለችው፣ ጌታዬ ሆይ አንተ ዘንድ በገነት ውስጥ ለእኔ ቤትን ገንባልኝ ነበር ያለችው። ልብ በሉ፣ በደንብ አስተውሉ። በጀነት ውስጥ ቤት ገንባልኝ አላለችም። ያለችው ጌታዬ ሆይ አንተ ዘንድ በገነት ውስጥ ለእኔ ቤትን ገንባልኝ ነው ያለችው። ተመልከቱ፣ ጉርብትናን ከቤት ግንባታው በፊት አስቀድማን የለመነችው። በጀነት ነዋሪ የሆነ ሰው ጉርብትናው ከአላህ ጋር ነው። ምክንያቱም ጀነት በከፍታ ላይ ናት። ወደ ላይ ከፍ ባልክ ቁጥር ለጌታ እየቀረብክ ትሄዳለህ። በላዕላዩ ፊርደውስ የሚኖር ሰው ከማንም የበለጠ ለአላህ ቅርብ በሆነ ደረጃ ላይ ነው የሚኖረው። ፊርደውስ ማለት ጣራው የራህማን ዙፋን የሆነው የጀነት ክፍል ነው። ልብ በሉ፣ ይህ በአኺራ ቅርብ የሚሆን ለአላህ ቅርብ መሆን ሌላ ቅርብነት በዱንያ የቀደመው ነው እንጂ እንዲሁ በዋዛ የሚገኝ አይደለም። በዱንያ ላይ ሳለ ለአላህ ቅርብ የሆነ ሰው በዚያኛው ዓለምም ለአላህ ቅርብ ይሆናል። መታወቅ ያለበት ነገር ቢኖር ይህ እስካሁን በዚህ ፕሮግራም ላይ ያወሳነው ጉዳይ በሙሉ ራሱን የቻለ መታወቅ ያለበት ጉዳይ ሲሆን ይህን በህይወት ውስጥ ማምጣት ይህንን መኖርም ሌላ ራሱን የቻለ ጉዳይ ነው። ከዚህ በላይ ገለጻ ልሰጥህ አልችልም። የቃላት ጋጋታ ሳይሆን ዋናው ቁም ነገር በተግባር በህይወት ውስጥ መሆን መኖር መቻሉ ነው። ይሁን እንጂ እኔ ተስፋ አደርጋለሁ ሁላችንም አላህን የቃሚያ ቀን እናያለን ብዬ እመኛለሁ። ይህ እይታ በህይወታችን በጣም ቆንጆ ማራኪው እይታችን ነው። ራሱን የቻለ ቂሷም አለው። ረሱል ሰለላሁ ዐለይሂ ወሰለም ይህን ቂሷ አውስተውልናል። ይህ ቂሷ እስካሁን ከሰማኋቸው ቂሷዎች በሙሉ እጅግ በጣም ቆንጆና መሳጩ ቂሷ ነው። እንደውም ባለፈው ዓመት የሐረም ኢማም በረመዳን በጁምዓ ኹጥባ ላይ ይህን ቂሷ አውስቶታል። ንጉሱም በዚያው በሐረም ነበረም። ኢማሙ ይህን ቂሷ ሲናገር አለቀሰ። በሐረም የተገኙ ሰጋጆችም አለቀሱ። ወንድሞቼ እህቶቼ፣ በአላህ ፍቃድ እናንተ ይህን ቂሷ በተጨባጭ ትኖሩታላችሁ። እናም ይህን ጣፋጭ ቂሷ እንድነግራችሁ ፍቀዱልኝ። ግን ዛሬ ሳይሆን በቀጣዩ ፕሮግራም ላይ ጠብቁኝ።